ጤና ይስጥልን፣ እንዴት ናችሁ? እንደምን ከረማችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። እንደተለመደው ዛሬ ምግብ የሰራን ቆይታ እናደርጋለን። ዛሬ ቀኑ የ salad ቀን ነው። በዛሬ ብዙ ጊዜ በቀይ ስር የሚዘጋጅ salad ብዙ ሰዎች አይሞክሩትም። ዛሬ ግን ቀይ ስርን ሳናበስል ጥሬውን salad እናደርገዋለን። እንግዲህ ለማዘጋጀት የዛሬ ምግባችን የቀይ ስርና የድንች salad ነው። እሱን እንመለከታለን ማለት ነው። ማነው የተላጠ ቀይ ስር አለ፣ ጥሬ ቀይ ስር ነው። እዚህ ጋር ደግሞ የተቀቀለ ድንች አለ። እሱን ልጠን እናዘጋጀዋለን። የተቀቀለ እንቁላል አለን። እዚህ ጋር ደግሞ cucumber አለን ወይ ኪያር አለን። እርጎ እንጠቀማለን። ጨውና ቆንዶ በርበሬ አለን። ለማጣፈጫ ደግሞ ዘይትና እንዲሁም ትንሽ ማር እንጠቀማለን ማለት ነው። ይህም በማድረግ ግን ወደ ስራው እንገባለን። የመጀመሪያ ስራችን የሚሆነው እንግዲህ ቀይ ስሩን በደንብ እንፈቀፍቅና መቀላቀያ ሳህን እናደርገዋለን። ከዛ በኋላ ደግሞ ድንቹን ፍቀን እናስገባዋለን ማለት ነው። ስለዚህ ተከታተሉ። ወደ ስራው እንገባለን። በመጀመሪያ መክተፊያችን ላይ እንደዚህ እናነጥፋለን። መፈቅፈቂያችን ካዘጋጀን በኋላ እጃችን ቀለም እንዳይዝብን ጓንት መጠቀም እንችላለን። ታጠብ ይቻላል፣ ግን ጓንት አድርገን ቀይ ስሩን እንፈቀፍቀዋለን ማለት ነው። ካረግን በኋላ እንደነገርኳችሁ ቀይ ስሩ ጥሬ ነው። ሰዎች ቀይ ስርን አንመገበውም እና እንኳን ጥሬ ሆኖ በስሎ እንኳን መመገብ አንሞክረውም። በጣም ከፍተኛ ጥቅም አለው ቀይ ስር። ስለዚህ ቀይ ስርን በመብላት ብትላመዱ በጣም ቆንጆ ነው። በዚህ መልክ ካረግነው ትንሽ እንጨምርበት ቆንጆ ነው። ከታች napkin ማድረግ እርጥበቱን እቀንሰዋለሁ። Plus ደግሞ የመክተፊያውን ቀለም እንዳይቀይርብኝ ስለሚረዳኝ ማለት ነው። በዚህ መልክ እንግዲህ ካረግን በኋላ እርጥበቱ እንደዚህ እንቀንሰዋለን። መቀላቀያ ሳህን ላይ ወስደን እንገለብጠዋለን። ይህን በአጠቃላይ ወደ ቆሻሻ መጣያችን እንጥላለን። አካባቢያችን እናጸዳለን። እንዲህ ካደረግን በኋላ በተመሳሳይ መልኩ ደግሞ አሁን ድንቹ ለማዘጋጀት እንትን አያስፈልገኝም፣ ጓንት አያስፈልገኝም። ይህን ከላጥኩ በኋላ እንደነገርኳችሁ ድንቹ የተቀቀለ ድንች ነው። ቆዳውን መላጥ ብቻ ነው። እንዲህ ካረግን በኋላ በተለይ ደግሞ ሰውነት ለመቀነስ የምትፈልጉ ሰዎች ካላችሁ ለ diet በጣም የሚመከር የ salad አይነት ነው። ይህን እንደዚህ እናዘጋጃለን። አንድ አነስ ያለ ድንች ጨምርበታለሁ። ድንቹ ቆንጆ ነው በስሏል። ትንሽ ገባ ያልኩም የምልጠው እዚህ አይን አይን ነገሩን ለማጥፋት ነው። እንዲህ ካደረግን በኋላ በተመሳሳይ መልኩ እንፈቀፍቀዋለን። ሳትልጡ መስራት ትችላላችሁ፣ ግን more ለሰላጣው ታደርጋላችሁ። በተመሳሳይ መልኩ cucumber ይላጣል እና ይፈቀፈቃል። ካደረግን በኋላ ወስደን እንጨምራለን። ቀጣይ ስራችን የሚሆነው ሽንኩርት መጨመር ነው።
ካደረግን በኋላ እንጨምርበታለን። ይለውሳል። የተለየ salad ነው እንደነገርኳችሁ። በተለይ ደግሞ እነዚህ diet ለሚያደርጉ ሰዎች በጣም በጣም የሚመከር፣ ውፍረት ለመቀነስ የሚፈልጉ ሰዎች የሚመገቡ በጣም ከፍተኛ ጥቅም አለው። ከአትክልት ጋር ያለንም ቁርኝት ይጨምርልናል። ከለሩም በጣም ያምራል። ይህ ካረግን በኋላ ቀጣይ ስራችን የሚሆነው ቃሪያ እንጨምራለን። ቃሪያ ግማሽ በቂያችን ነው። ቃሪያን ካወጣን በኋላ ግማሹ ቃሪያ በቂያችን ነው። ጋር ብዙ ነገር ስለሚጋባ ጠብቁን። እሺ፣ በዚህ መልክ እንግዲህ ካዋሃድን በኋላ ግቢ የቆረጥኩት በጣም ለምግብ የሚያስፈልጉ ግብአቶች አጠቃላይ ግቢ ውስጥ እዚህ እያመረቱ ለአዲስ አበባ አትላስ እና ለዚህ ለሪዞርቱ ይጠቀሙበታል። ጥሩ ነው። እንደዚህ ቦታ ያላቸው ሪዞርቶች እንደዚህ ለራሳቸው የሚያስፈልጋቸውን ግብአት እያዘጋጁ ይጠቀሙ። ቆንጆ። በዚህ መልክ እንግዲህ የ dressing ይባላል፣ ማጣፈጫ ይባላል። ይህን እንጨምርበታለን። ከዛ በኋላ በደንብ ይለወሳል። በጣም ደስ የሚል salad ነው። የሚገርማችሁ ነገር ጥቅል ጎመንና ቀይ ስር እንደዚህ ነፃ የሆነ salad ነው። ይበቃኛል። ካረኩ በኋላ ማቅረቢያ ሳህን አመጣለሁ። ያዘጋጀሁትን salad እዚህ ላይ ገለብጣለሁ። በጣም አይን የሚስብ የሚያምር salad ነው።
ቆንጆ የሆነ የ salad አሰራር ነው። ይህን salad እንግዲህ ቤታችሁ ሰርታችሁ እንድትመገቡ ትጋብዛችኋለሁ። ይሄ በተለይ እንግዲህ የቀይ ስርና የድንች salad ኣችን ይህን ይመስላል። እንደነገርኳችሁ ከስፖርት በኋላ በተለይ ስፖርት እየሰራችሁ ሰውነት መቀነስ የምትፈልጉ ሰዎች በጣም በጣም ጠቃሚ የሆነ የ salad አይነት ነው። ሰውነታችሁ ሳይጎዳ ግን ውፍረታችሁ እንዲቀንስ በተለይም እዚህ ያክል ያሉ የውፍረቶች በጣም የሚያግዛችሁ የ salad አይነት ነው። ይህን ተጠቃሚ በልታችሁ ማታ መተኛት ነው። ጠዋት በደንብ እንቅስቃሴ ማድረግ ነው። በጣም ይጠቅማችኋል። እዚህ ይህን salad እንድትመገቡ ትጋብዛችኋለሁ። በአጠቃላይ እንግዲህ እዚህ የምንሰራላችሁ ምግቦች ቀለል ያሉ በቀላሉ ባላችሁ material ቤታችሁ የምታገኙት መሳሪያ እና ያልተወሳሰቡ ምግቦች እየመረጥን እናቀርብላችሁ። ይህ ምንድነው በቀላሉ ከ cooking ጋር እንዲግባቡ ለማድረግ ነው። ምግባችን ይመስል ነበረ። ይህ ኢትዮ ሼፍ ነው። ዩቱብ ቻናላችን subscribe ማድረግ አትዘንጉ። እንዲሁም ደግሞ የደወል ምልክቱን ጫን በምትሉበት ሰዓት በየምንሰራቸው አዲስ ቪዲዮዎችን እንልክላችኋለን። እንዲሁም ደግሞ የ www.ethiochef.com ን website ስትቀላቀሉ ሙሉ የምግብ አሰራሩን ከነ ቪዲዮ እንጭንላችኋል። ስለዚህ በዛ መጠቀም ትችላላችሁ። ሌላም አማራጭ አለን። በኢትዮ ሼፍ application እንገኛለን። ከ Google Play ወይም ከ App Store ላይ application ኑን በማውረድ መጠቀም ትችላላችሁ ማለት ነው። ኢትዮ ሼፍ የእናንተ ነው።